ሰላም ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንደየሰዓት አቆጣጠራችሁ ኢትዮጵያም ያላችሁ እንዲሁም በውጭ ዓለም የምትኖሩ ሰላም ሁኑ አለው። እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ ተከስቻለሁ ማለት ነው። ያው እንደተለመደው ከባለፈው ቪዲዮ በመነሳት ዛሬም እንግዲህ አንዳንድ ነገሮች ለመግዛት፣ ያው በፊት እንትን ክትባት ባለመውሰዳችን ያው መውጣት አይቻልም ነበር። አሁን ግን ያው ግዴታ vaccination ከወሰድን ወይም ክትባትን ከወሰድን የትም ቦታ ተንቀሳቅሰን የፈለግነውን ነገር መግዛት እንችላለን ማለት ነው። ስለዚህ አሁን እንደምታዩት እኛ ያለንበት ወይም ኩዌት ውስጥ የሚገኝ አንድ ሞል ነው። ሉሉ ሃይፐር ይባላል ማለት ነው። ስለዚህ እዚህ ኩዌትም ያላችሁ ጓደኞች ያላችሁ በዚሁ አጋጣሚ አሪፍ አሪፍ እቃዎችን ታገኛላችሁ እዚህ ሄዳችሁ ብታዩ ማለት ነው። ይኸው ለመግዛት ፍላጎት ያላችሁ ካላችሁ ሁሉም ነገር አለ ማለት ነው። ለምሳሌ አንዳንድ shop፣ አንዳንድ ሞል የተወሰነ part ብቻ፣ ያ ማለት አንድ አንድ ግብይት ብቻ ነው የሚኖረው። ያ ማለት ልብስ ከሆነ የልብስ ብቻ፣ እንደዚህ በቃ የምግብ ከሆነ የምግብ ብቻ። ይሄ ግን ሁሉም ነገር አለ። እናንተ ብቻ ለመግዛት ፍላጎትና አቅሙ ካለ በቃ ሁሉም ነገር አለ ማለት ነው። እንግዲህ ዋናው ገቢ ካለን ማለት ነው። ስለዚህ በጣም የሚያማምር ልብሶች አሉ በጣም ማለት ነው። የክረምቱም አሁን እየወጣ ነው። ያው አሁን ክረምት ገና አልገባም። በዚህ የሚገባው ከአንድ ወር በኋላ ነው። እንግዲህ ከኛ ጋር ከኢትዮጵያ ጋር ተቃራኒ ነው ማለት ነው። ኢትዮጵያ June፣ July፣ August ነው፣ 3 ወር ነው ክረምቱ። እዚህ ደግሞ በጣም ብዙ ወራቶች ናቸው ክረምቱ፣ ግን ዝናብ የለም፣ ብርድ ብቻ ነው። የምር እኔ እንግዲህ የተወሰነ ዓመታት ቆይቻለሁ። አንዴ ብቻ ነው መሰለኝ የተወሰነ ዝናብ የዘነበው እንጂ ዝናብ የለም። ብርድ ነው፣ ብርድ ንፋስ እንደዚህ፣ ያ ማለት ቅዝቃዜ ክረምት በሚሆን ሰዓት በቃ ያለምንም ዝናብ ብርድ ይሆናል። በቃ በረዶ ማለት ነው። ስለዚህ እንደውም አንዳንድ አካባቢ የሆነ ሙቀት ሳቢ ነገሮችን በመጠቀም ነው ክረምቱን የሚያሳልፉት ማለት ነው። ለምሳሌ በኢትዮጵያ ፈህም ወይም ከሰል እንደምንጠቀመው እዚህም ይጠቀማሉ ማለት ነው። በበጋ ደግሞ በቃ በጣም ይሞቃል። አሁን ላይ ሙቀት ነው እዚህ ማለት ነው፣ ሙቀት ነው፣ ግን ቀስ እያለ እየገባ ነው ክረምቱ ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ እዚህ እንትን ላይ shop ላይ ብዙ ነገሮች አሉ፣ የወንዶችም የሴቶችም፣ እንዲሁም የክረምት ልብሶች በሚወጡ ሰዓት የክረምት ልብስ መግዛት በጣም አሪፍ ነው። እንዲሁም የክረምቱ አልቆ ሲገባ ደግሞ የበጋው ይወጣል። በዛን ሰዓት እንትን ይሆናል ማለት ነው። ማለት ፍሬ አለው፣ ከነበረው ከሁል ጊዜው የተሻለ ነው። ለምሳሌ አሁን offer ማለት ነው። አሁን ይሄ በእንትን የክረምቱ ሲገባ፣ አሁን ክረምቱ ገብቶ የክረምት ልብሶች አልቆ ከዛ በጋው ሊገባ ሲል ሊያነሱ ሲሉ በግማሽ ወርዶ ነው የሚሸጡት። የምር በዛን ሰዓት መጠቀም ነው ማለት ነው። ማወቅ መግዛት ነው። እንዲህ የበጋውም እንደዚህ አሁን ለምሳሌ ክረምቱ እየገባ ነው አይደል? አሁን የበጋውን ሊያነሱ ሲሉ ከነበረው ቢያንስ ግማሽ ዝቅ ብለው ነው የሚሸጡት ማለት ነው። ምክንያቱም የክረምቱን ማውጣት ስለሚፈልጉ እና እንደዚህ ነው እላችኋለሁ። እንግዲህ አሪፍ ነው፣ ሄዳችሁ መግዛት ትችላላችሁ ማለት ነው። በነገራችን ላይ ያው ኢትዮጵያም ያን ያክል ነገሮች ውድ ቢሆኑም በአሁኑ ሰዓት እዚህ ራሱ ውድ ናቸው። ያ ማለት አንድ ደህና ልብስ እስከ 20 እስከ 30 ብር ነው የሚሸጠው ማለት ነው። ደህና ልብስ ያ ማለት 20 ዲናር ማለት ነው፣ ወይም 30 ዲናር ማለት ነው። ደህና ልብስ ማለት ነው። ለምሳሌ የወንዶች ሱሪ original ከሆነ እንደዛ ነው። እስከ 12 ብር እስከ 15 ብርም አለ። እሱ የሆነ color ይወጣዋል አንዳንድ ሲታጠብ ማለት ነው። እና እንግዲህ ከኢትዮጵያ ጋር ሲነጻጸር ብዙም ልዩነት የለውም።
ማለት ነው። ያ ማለት ኢትዮጵያም ውድ ነው። More ደግሞ ከዚህ ትንሽ የተሻለ ነው ብለን ገዝተን ስንሄድ ኢትዮጵያ ደግሞ ስንወስድ የምንወስድበትና የምናጓጉዝበት እዛውም ስለሚያደርስ ጎበዝ የሆነ ሰው ግን የተወሰነ important የተባሉ ነገሮችን ገዝቶ እንደዚህ በተለይ ልብስ በሻንጣ በጣም ሞልቶ መሄድ ያን ያህል value አለው ብዬ አላስብም። በተለይ እኛ አረብ ሀገር ያለን ልጆች ብራችን ይዘን ነው መሄድ ያለብን ማለት ነው። ምክንያቱም በጣም ብዙ ደክመን ብዙ ለፍተን የወር ደመወዝ ለማግኘት በጣም ብዙ ለፍተን ነው። ኢትዮጵያ እንዲህ ብንሰራ የት በደረስን። የእውነት አረብ ሀገራት እኮ 6 ሰዓት ብቻ ነው የሚተኙት። እንግዲህ ሁሉም ጋር ባይሆን አላውቅም፣ ብቻ በቃ 6 ሰዓት ራሱ ሲበዛባቸው ነው። ያ ማለት እንግዲህ ስንት ሰዓት ነው የሚሰሩት? 18 ሰዓት ይሰራሉ ማለት ነው። እኛ ሀገር ደግሞ እንግዲህ እንደምታዩት ግማሽ ቀን ነው ተኝተን የምንውለውና ከባድ ነው ለማደግ ማለት ነው፣ ለመለወጥ። ስለዚህ ጎበዝ የሆነ ሰው እዚህ እንዴት ብለን ሰርተን ያገኘነውን ብር ብዙ መበተን ብዙ እቃ መግዛት አያስፈልግም። በእርግጥ ያስፈልገናል፣ ግን ልክ አለው። እኔ ለምሳሌ አሁን በቃ ገዝቻለሁ፣ ግን ልክ መኖር አለበት። ያየውን ሁሉ ከገዛን ምንም ብር ይዘን ልንገባ አንችልም። ደግሞ ብር አልቦ የሆነ ነገር ሳይኖረን ወደ ሀገር ቤት ገብተን የሆነ ነገር ለራሳችን የምንሰራው ከሌለን እንግዲህ ለአይምሯችንም ጥሩ አይሆንም ማለት ነው። በሰው ሀገር ሲሰሩ ሲለፉ በጣም ብዙ ጊዜ አሳልፈን ኢትዮጵያ ገብተን ወይም የቤተሰብ እንትን መሆን ደግሞ ከቤተሰብ መጠበቅ ትልቅ በሽታ ነው ማለት ነው የምር። ምክንያቱም ራሳችን ችለን ወጥተን ልንሰራ እስከወጣን ድረስ፣ ራሳችን ልንለውጥ እስከወጣን ድረስ ያየነውን ሁሉ መግዛት የለብንም። ያየነውን ሁሉንም እንደ ከሌ መሆን አለብኝ ብለን ካሰብን ምናስበው ቦታ አንደርስም። እንደ ከሌ መሆን አለብኝ ብሎ ማሰብ በስራ ነው፣ በስራ ነው እንጂ ከሌ ፋሽን ልብስ ስለለበሰ፣ በጣም ውድ ልብስ ውድ ወርቅ ስለለበሰ አቅማችን በማይፈቅደው ሁኔታ እኛም እሱን ማድረግ አለብን ብለን ካሰብን እንግዲህ ከባድ ነው። ስለዚህ ሁሉም በልክ መሆን አለበት። ኢትዮጵያም አለ እኮ፣ የእውነት ኢትዮጵያ በጣም ብዙ እቃ አለ። አሁን እንደውም የተሻሻሉ እቃዎች በጣም ነው የሚገቡት ማለት ነው። ያው አንዳንዴ እዚህ ውጭ ሀገራት እንዴት ነው ሁለተኛ በደረጃ የሚሸጡ እቃዎች አንደኛ ሁለተኛ ተብለው የሚሸጡ፣ ለምሳሌ ሁለተኛ ብለው የሚሸጡት made in China ሁለተኛ ብለው የሚሸጡት ኢትዮጵያ ውስጥ ስናይ አንደኛ ብለው ነው የሚሸጡት። ይሄ ነው እንጂ ትንሽ ልዩነቱ ምንም ልዩነት የለውም። ኢትዮጵያም የፈለግነው ነገር አለ ማለት ነው። የፈለግነውን መግዛት እንችላለን፣ እዚህም መግዛት እንችላለን። ግን more ደግሞ እንደ ሌሎች ሀገራት ኢትዮጵያ የካርጎ ምናምን በነፃ አይደለም። አሁን ሌሎች ሀገራት ለምሳሌ ፊሊፒን ሀገር ወይም ህንድ ሀገር አንድ የዚህ ሀገር ከከፈሉ ከሀገራቸው ምንም አይነት አይከፍሉም ማለት ነው። እቃው ከዚህ ተጭኖ ቤታቸው እስኪደርስ ድረስ አንድ ብር አያወጡም። አንዴ ከዚህ ከከፈሉ ማለት ነው። ካሉበት ሀገር የሚሰሩበት ሀገር ውጭ ሀገራት የሚሰሩበት ሀገራት አንዴ ከከፈሉ ሀገራቸው ሲገቡ ምንም አይከፍሉም የካርጎ ማለት ነው። እኛ ጋር እንደዛ አይደለም፣ ታውቁታላችሁ። እዚህም እንከፍላለን፣ እዚህም እንከፍላለን፣ ኢትዮጵያ ስንገባ እንከፍላለን። ያ ማለት ሙርጋብ እንከፍላለን። እንደገና ደግሞ ከሙርጋብ አንስቶ ወደ ቤተሰብ ለማድረስ በጣም ብዙ ወጪ ነው የምናወጣው። ስለዚህ እሱን ታሳቢ በማድረግ ለእህቶቼ ነው የምመክር። እቃ ስንገዛ ሁሉንም በልክ አድርገን ከምናወጣው ከገዛነው ወጪ በላይ ስለሚያስከፍለን ማለት ነው። ስለሚያስከፍለን ሁሉንም በልክ አድርገን ገዝተን የራሳችን የምንለው ይዘን ወደ ሀገራችን ከገባን እኛም ለራሳችን ለአይምሯችን እንዴት ነው ስራ ክብር ነው አይደለም? ስራ ሲኖር ነው ጥሩ። ስለዚህ የሆነ ነገር መስራት አለብን ሀገራችን ስንገባ ማለት ነው እንጂ አረብ ሀገራት የኔ ያህል ዓመት ቆጥረን ልብስ በሻንጣ ሞልተን በካርቶን ሞልተን ስለገባን ብቻ ምንም ያን ያክል ጥቅም አለው ብዬ አላስብም በበኩሌ ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ። የዛሬው ቪዲዮአችን በዚህ ጨርሳለሁ። መልካም ቆይታ።